ጋር አብና ወልድና መንፈስ ቅዱስ አሉ ብሎ ይናገር ነበር። እሱ ግን አልተናገረም። ሰማይና ምድርን ስፈጥር ከኔ ጋር ማን ነበርን ያለው። ስለዚህ ማንም ካልነበረ አልነበረም ነው ማለት ነው። ስለዚህ በራሴ
ከባድ መልስ።
አዎ፣ እግዚአብሔር በራሱ መቆም ይችላል። አንድ አምላክ መሆን ይችላል። ወልድና መንፈስ ቅዱስ ደግሞ አምላክ መሆን አይችሉም። ለምን? አምላክነታቸው የተሰጥኦ እንጂ የራሳቸው ወይም
ሸኘሻቸው በቃ።
ሸኘናቸው። Bye bye። የተላኩ እንደሆነ አውቃለሁ፣ ተልከው እንደመጡ አውቃለሁ። ከዛ ውጭ ግን እኔ ሌላ አላውቅም።
አልሐምዱሊላ ጎበዝ የኔ ውድ፣ ብዙ progress ደርሰሻል። ባለፈው የመከርኩሽ ምክር at least መጠየቅ ነው እና መልስና ጥያቄን ያደረግሽው አሁንም በዚሁ መንገድ ብትቀጥይ ያው ብዙ ትታዘቢያለሽ፣ ብዙ ነገር ጭንቅላትሽ ይከፈታል። ያው further ከዚህ በኋላ ከሄድሽ ያው የምመክርሽ እንዳልኩሽ ነው፣ ስድብ፣ ማስፈራሪያ ምናምን ነው። በራስሽ ነው ከዚህ በኋላ research መቀጠል ያለብሽ። ትልቁን stage ጨርሰሻል። አንቺ የሚጠበቅብሽ ከራሳቸው አካላቶቹ አልተማርንም አናቅም ላልነው አስተምሩን ነው አይደል? አስተምሩን ብለሽ ሄደሻል። ይህንን ትምህርት አግኝተሽ ተመልሰሻል እና በአንድ በኩል congratulations፣ በራስሽ ጭንቅላት መርምረሽ ሀቁ ላይ ከደረስሽ ከዚህ በኋላ ሁለተኛው stage ደግሞ ሌላም ብዙ ነገሮች explore ማድረግ ትችያለሽ። ብዙዎቹን በነፃነት መጠየቅ ትችያለሽ። ያንን የራስሽን የምትይውን ይዘሽ የመጣሽውን አካል ቅድሚያ ሞግተሽ ያደግኩበት የተማርኩበት ራሳቸውን ከውስጣቸው መመርመሩ ጥሩ ነው። አሁን መጨረሻ ላይ መልስ ሳይኖር ሲቀር አንቺ አይደለሽም ብለው ያው እኛ ላይ የደረሰው ነገር ነው። ከዛም አልፎ ቅርብ ሰዎችም ያወግዙሻል፣ ውግዝ ትባያለሽ። Last ብቻሽን ነው የምትቀሪው። እነሱ የዘመሩትን መዝሙር አብረሽ ወይ እነሱ ያሉትን አባባል ደግመሽ ባለማለትሽ ጭንቅላትሽን በመጠቀምሽ ችግር ነው። ገባሽ? ጭንቅላቱን የተጠቀመ ሰው ችግር headache ስለሚሆንባቸው more ከዚህ በኋላ ፍልስፍና ውስጥ ነው የምትገቢው የኔ ውድ። በቃ የማይሆን ጡዘት በቃ የአእምሮ illusion ውስጥ ነው የምትገቢው። ስለዚህ clearly ከዚህ በኋላ እስልምናን መጠየቅ ትችያለሽ ብዬ አስባለሁ። በእኔ አመለካከት ከእስልምናስ ምን ተረዳሽ? ምን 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 አሉሽ የእኛ ልጆች?
እስልምናማ ጠየኩኝ እኮ፣ አላህ ማለት ላኢላሀ ኢለላህ ማለት ምን ማለት ነው አልኳቸው። መጀመሪያ ይሄ ነበር ጥያቄ። ላኢላሀ ኢለላህ ማለት ምን ማለት ነው ስላቸው ከአንድ አላህ ሌላ የሚመለክ አምላክ አለመኖሩን መመስከር አሉ ይመስለኛል። እንደዛ ነገር እንደዛ ነው።
አዎ፣ ከአንድ አላህ በስተቀር በፍጹም የሚመለክ የለም በእስልምና። ጎበዝ።
ሁለተኛ ነገር ደግሞ እስልምና ኢስላም ማለት ምን ማለት ነው ምናምን ስላቸው ኢስላም ብሎ ማለት የሃይማኖቱ ስም ነው አሉ መሰለኝ። የሃይማኖቱ ስም ነው። ሙስሊም ብሎ ማለት ደግሞ ለሃይማኖቱ ታዛዥ መሆን ነው አሉ። ከዛ ታዛዥ መሆን እንዴት ነው ታዛዥ የሚሆነው ስላቸው በአምላክ ቃል አሁን አላህ ወይም ደግሞ እግዚአብሔር ያለውን ያወረደውን ቃላት ያለ ማቆራረጥ ወይም ደግሞ ያለ አንድም ነገር መጨመር ያለ አንድም ነገር መቀነስ፣ እሱ ካለው ነገሮች ያለ መቀነስ ያለ መጨመር እሱ ያለውን ትዕዛዝ መፈጸም ነው አሉኝ። ከዛ እሺ እንዴት ነው የምትፈጽሙት? እስኪ ከመጽሐፋችሁ ምን ይላል አልኳቸው። ከመጽሐፋቸው አንደኛ በሴቶች ጉዳይ አየሁኝ። ሁለተኛ ነገር ደግሞ በጋብቻ ጉዳይ አየሁኝ። ሶስተኛ ነገር ደግሞ ያየሁበት መንገድ ዲናቸው ላይ ምን ያክል ጠንካራ እንደሆኑ ወይም ደግሞ ምን ያክል ጠንካራ መሆን እንዳለባቸው አየሁኝ። አራተኛ ነገር ደግሞ ከሰዎች ጋር ያላቸው ቀረቤታ አየሁኝ። ያንን አየሁኝ። ከዛ ልክ ያንን አይቼ ሴቶች ምን ይሰራሉ ብዬ አሰብኩኝ። ገባሽ? ሴቶች ምን ይሰራሉ? የሙስሊም ሴቶች ምን ይሰራሉ ብዬ አሰብኩኝ። ከዛ የሙስሊም ሴቶች ምንድን ነው የሚሰሩት? አንደኛ የታዘዙት ነገር ኢጃብ እንዲለብሱ፣ ሶላት እንዲሰግዱ ምናምን ነው። ስለዚህ አብዛኞቹ ሴቶች ሶላት ይሰግዳሉ፣ ሂጃብ ያደርጋሉ፣ ብዙ የተባሉትን ነገር ይተገብራሉ። አንድ ታዛዥነታቸው እዚህ ጋር አየሁኝ ማለት ነው። ሁለት ደግሞ በጋብቻ ጉዳይ አየሁኝ። በጋብቻ ጉዳይ አራት ይፈቀዳል ምናምን ምናምን የጥላቻ እንትን ነገር አለና አራት የሚፈቀድበትን መንገድ አየሁኝ። አራት የሚፈቀድበት መንገድ አንድ ሰው ማስተዳደር ሲችል ነው አንድ ሚስት እንኳን ማግባት የሚችለው፣ ማስተዳደር ሲችል እንጂ ማስተዳደር ካልቻለ አንድ ሚስት እንኳን እንደማይፈቀድለት አየሁ። ስለዚህ የሃይማኖቱ መጽሐፍና ሰዎቹ የሚሰሩት ስራ አንድ ነው። ስለዚህ የሚሰሩት ስራና ሃይማኖቱ አንድ ከሆነ ያኔ ከዛ ጋር የሚወጣ ነገር የለም ማለት ነው። ሶስተኛ ነገር ደግሞ ምንድን ነበር ያልኩት? በኢየሱስ ክርስቶስ ጠፋኝ።
ሶስተኛ ምንድን ነበር ያልኩሽ? ምንድን ነበር ያልኩሽ?
አኗኗራቸው ሰዎቹን ነበር እያልሽ የነበረ ሰዎቹ።
የሰዎቹ አኗኗር ማለት ሰዎቹ ምን መስራት አለባቸው በፈጣሪ ዘንድ፣ ምንድን ነው ጥሩ ነገር የሚያስገኘው ወይም ደግሞ ከጥሩ ነገር የመጀመሪያ ዋነኛው ጥሩ ነገር ምንድን ነው ብዬ ጠየቅኩኝ። ስጠይቃቸው ምንድን ነው ዋናኛው ጥሩ ነገር ሶላት ነው አሉኝ። የመጀመሪያው ጥሩ ነገር በህይወትሽ አንድ ሙስሊም ሊሰራ ወይም ደግሞ ከሌላው ሃይማኖት ሊለይ የሚችለው በሶላት ነው አሉኝ። እሺ ማስረጃ እንደዚህ የሚል ማስረጃ ስላቸው ሰጡኝ። ከዛ የእናንተ ደግሞ ጌታ ማለት ነው ሳሳጥርልሽ፣ የእናንተ ጌታ አንድ ለመሆኑ ማስረጃ ስጡኝ አልኳቸው። ማስረጃ ሰጡኝ። ከማሰጡኝ ካልሽኝ ይሄንን እንኳ አይቻለሁኝ። ቁል ሁወላሁ አሀድ የሚለው ማለት ነው። እሱ አሳዩኝ። ከዛ እንደዛ ሲያሳዩኝ ነቢዩ መሐመድ ነቢይ ለመሆናቸው፣ ለምን አሁን አብዛኛው ክርስቲያኖች በነቢዩ መሐመድ ነው እስልምና የተመሰረተው ምናምን ይላሉ። ስለዚህ እንደዛ ስለሆነ ነቢዩ መሐመድ እዚህ ላይ ሚናቸው ምንድን ነው? እዚህ መጽሐፍ ላይ ሚናቸው ምንድን ነው ብዬ ጠየኩኝ። እዚህ መጽሐፍ ላይ ነቢዩ መሐመድ በቃል ከመሸምደድ ወይም ደግሞ የተሰጣቸውን ነገር ከማጻፍ ውጭ ሌላ ነገር እንደሌላቸው፣ ሌላ ስልጣን እንደሌላቸው አሳዩኝ። ስለዚህ ሌላ ስልጣን የላቸውም ማለት እርሳቸው ሲናገሩ ደግሞ ተሳስተውስ ቢሆን፣ የሚጽፉ ሰዎች ተሳስተውስ ቢሆን ስላቸው ደግሞ እርሳቸው ያጻፏቸውን ሰዎች ጽፈው ሲጨርሱ መልሰው በቃል ያስደግሟቸው ነበር፣ አንብቡ ይሉ ነበር አሉኝ። ከዛ ለዚህ ማስረጃ ስላቸው ማስረጃ ሰጡኝ። ስለዚህ እዚህ ጋር እምነቱ የሚለውና ሰዎች የሚሉት አንድ ነው። መጽሐፋቸውን ነው የሚከተሉት። ደስ ይላል። መጽሐፋቸው ተከተሉ።
ማሻአላ።
በዚህ ቀጥሉበት።
የኔ ውድ፣ I don't know ምን ማለት እንዳለብኝ አላውቅም። አረዳድሽ በጣም ነው የሚገርመው። በጣም የሚገርም አረዳድ ነው።
ተረዳሁኝ። እንግዲህ ትያለሽ ፈጣሪ ያለው ነው ነው እዚህ ደርሰናል ትያለሽ።
ዱዓ አድርጉላት ለእህታችን እንድትሆን፣ አላህ ቅኑን መንገድ እንዲመራሽ። እኔ ቃላት የለኝም። መንገድ ላይ አየር ላይ እንድትቀሪ አልፈልግም። ምክንያቱም ነፍስ ፈጣሪዋን ትራባለች፣ ፈጣሪዋን ትፈልጋለች እና ከአንዱ አንዱ ስንል መንገድ ላይ መቅረት አለ እና አላህ ቅኑን መንገድ መርቶሻል። Almost አሁን አውቀሻል። ገባሽ? አሁን ባይገባሽ ኖሮ ከዚህ በኋላ እየኖርሹ በህይወት የምትቀጥሪያቸው ትንሽ ነገሮች የሚቀሩሽ፣ ትንንሽ ነገሮች detail ራስሽ መሆን ማለት ነው የሚቀርሽ። ከኔ ጋር ሂሳባችንን አወራርደናል። ልብሽም እግዚአብሔርና አላህ አንድ ናቸው በሚል መጥቶልሻል። የማይወልድ እንደማይወለድ ከሁለቱም አረጋግጠሻል። እና አንድ ነገር ብቻ ምስክርነት ነው አንቺ ጋር የሚቀረው። ያንን አምላክ እሱ መሆኑን መስክረሽ ለእሱ እንዳልሽው እነዛ ሰዎች ያልሻቸውን እየሰገድሽ ለአንዱ አምላክ መኖር
ማለት ነው። እኔ አላልኩም።
እኔ አረዳድ፣ በእኔ አረዳድ አንቺ አላልሽ፣ አንቺ አላልሽም። በእኔ አረዳድ እውነታው ቦታ ላይ ስለሆነ ሂዳያን የሚሰጠው አላህ ብቻ ነው። ልብሽን ስትከፍቺው አምላኬን እንዴት ላምልከው ብለሽ ስትፈልጊው አሁን manual ኦች አሉሽ ማለት ነው። ገልጠሽ ከየትኛው manual በየትኛው አኗኗር ዘይቤ ምድር ላይ ብኖር ትክክለኛ ፈጣሪን አምልክ የምኖርበት የሚል manual አለሽ አንቺ። ስለዚህ ያንን ነው መቀጠል፣ መጠየቅ፣ መመርመር የምትቀጥዩ ማለት ነው። እኔ ልክ እንዳልኩሽ እኔ ደፋር ስለሆንኩኝ አሁንም ቢሆን አላህ መርቶሽ ሙስሊም እህቴ እንድትሆኚ ነው ምኞቴ። አሁንም የመጀመሪያ ቀንም ስንተዋወቅ እንዳልኩሽ ሌላ ሁሉ ድካም ነው። ሌላ ሁሉ ድካም ነው። በቃ መጨረሻ ላይ በዚህ ልጅነት 19 ዓመትሽን ሙሽሽ ብሎ 20ዎች 30 ትደርሻለሽ። እውነቱን በቃ ላይ ለእሱ ለአንዱ አምላክ ሳታመሰግኙ ሳትሰግጂ አላህ ብሎ እሱም የመኖር እድልን ካገኘን ማለት ነው። ካልሆነ ግን አምላክሽን ጋር ሳታመልኪ ማለፍ በጣም የሚያስፈራ ነገር ነው። እንደማታዩ ማወቅ በጣም የሚያስፈራ ነው። 'Cause አሁን መልእክቱ ሪሳላ የሚባል ነገር አለ። አንቺ አሁን እናንተ ለእኔ ሙስሊሞች ናችሁ ብለሽ ትመሰክሪልኛለሽ ማለት ነው። አባሽ በእንደዛ አድርገው የሚኖሩ ሙስሊሞች ናችሁ ብለሽ፣ ታዛዦች ናችሁ፣ ለፈጣሪያቸው ታዘዋል ብለሽ ትመሰክሪልናለሽ ማለት ነው ለእኛ። እኛ ግን እኔ ግን ደግሞ የትኛውን እመኛለሁ ማለት ነው? አንቺም ሙስሊም ናት፣ ታዛዥ ናት፣ ለአምላኳ የምትታዘዝ ሆና የምታልፍ ልጅ፣ ለዛውም ከዚህ ዓለም በኋላ በዚህ ቆንጆ እድሜሽ ላይ ንጹሕ ሆነሽ በምድር ተሰትረሽ ህይወትሽ ለዘላለም አምሮበት ሊያኖር የሚችለው እስልምና ብቻ ነው። ያለበዚያ ሌላ ሁሉ ድካም ነው።
ሀቅ የምነግርሽ ነገር እንደ እህት እኔ ጋር ሮጠሽ መተሻል አይደል? ከእውነት ጋር ነው የማጋፍጥሽ። ራስሽን የሰማሽው አሁን እኔን አይደለም። እስካሁን የተናገርሽው እንዳለ አንቺን ነው። በቃ የአንቺን ጉብዝና፣ የአንቺን ድፍረት፣ የአንቺን ጠያቂነት፣ የአንቺን የፈጣሪሽን የአምላክሽን ረሃብ ነው የተናገርሽው። ውስጥሽ ያለው ቅንነት ነው እኔ የታየኝ፣ ልጅነት ገባሽ? በዚህ ልጅነትሽ ብዙ የተሰባበረ ነገር እንዲኖርሽ አልፈልግም። ዓለም እዛ ውስጥ ስትገቢ ምንድን ነው የሚሆነው? መሰባበር ነው የሚሰጥሽ ነገር ምንድን ነው? ድካም ነው። Protect አያደርግሽም። Provide ሴት ልጅ አውላላ ነው አውጥቶ የሚጥላት ዓለም ማለት ነው። እኔ የትኛውም ሃይማኖት አላልኩም፣ የትኛውም የራሳቸውን መከተል የትኛው ግን በአብዛኛው እስልምና የሚሰጠውን የሴት ልጅ protection ያህል የሚሰጥ ሃይማኖት አለ ብዬ አላምንም። So እኔ እህቴ ሆነሽ ራስሽ protect ብቻ ሳይሆን ወንድሞች እህቶች ኖረውሽ በምድር ላይ በጀነት ደግሞ የአላህን ፊት የምታይ ብትሆኝ እደሰታለሁ። ግን አላህ ነው ሂዳያ የምሰጠው። Pressure ላረግሽ አልፈልግም። አስቢበት፣ ጊዜ ስጪ። ጥያቄዎችንም አሁንም ቢሆን እየበተንሽ ጠይቂ። ከዚህ personal አድርጊው። አሁን የእውቀት ደረጃ ነው አይደል? ለእውቀት ነበረ ክርስትናንም እስልምናንም የሚጠይቅሽ። አሁን ደግሞ ለአነ ወደ ትግራይ ምንድን ነው ሃይማኖት ለአንቺ ለሴቷ ለ19 ዓመቷ ልጅ የትኛው ነው? ከሳቅ ጨዋታ ሁሉም አለን ልጅ ጠየቅሽ። Atheist ቢያደርጉሽ አደባባይ ጎበዝ ጎበዝ እንደዚያም በቃ like አዋክበው ለጊዜው ሚዲያ coverage አድርገው አውላላ ነው የሚጥሉሽ። ግን እውነተኛ ፈጣሪሽን ማግኘት አስፈላጊ ነው። ልታመልኪው ለጭንቅላቴ፣ ለልቤ፣ ለተፈጥሮዬ ያለምንም confusion ልታመልኪ ይገባሻል። 'Cause you're human። ክደት ውስጥ መቆየቱ ያደክማል። አሁን ስላሴዎችን ካድን አይደል ሲባል ግን ፈጣሪ እንዳለ አልካድሽም። ያንን ፈጣሪ ልታመልኪው ስለሚገባ የሚመለክ ነው የኛ አምላክ፣ በፍጹም ልብ የሚመለክ፣ ፍጹም ሆነሽ የምትቆሚለት ስለሆነ እኔ ያንን እመኝልሻለሁ። Still ግን ከጎንሽ ነኝ። የትኛውንም decision make ብታደርጊ አለው የሄድሽበት ያለው መንገድ ለአንቺና ለአንቺ ያመቻል የምትሆን ማንም ያለማቆም እንድትጠይቂ፣ ቤትሽን የምትከፍቺ ልጅ ነሽ። ማንንም አትፈሪም። ሁሉም ጋር እየሄድሽ ጠይቂያቸው። አሁንም ቢሆን ደግሞ ቁርአን ስትቀሪ ራሱ ቁል አላሁ አሐድ ስትይ አፍሽ ላይ እንዴት እንደሚያምር ወላሂ፣ ትግርኛም ስለምትችል ሊሆን ይችላል። አፍሽ ላይ ያምራል። I'm sure እስልምና አንቺ ላይ ያምራል ብዬ አልጠራጠርም። That's just me፣ ይሄ የኔ ነው፣ የኔ አመለካከት።
እየተሰማኝ ነው ያለሽ።
የኔ አመለካከት ነው። ኢንሻላ ቀርተሽ አንቺ የምታስቀሪን እንዲያደርገን እመኛለሁ። ያምርብሻል አፍሽ ላይ ወላሂ ወላሂ ያምርብሻል። እኔ ገና ስንት መከራ አይቼ መሰል ቁሉ አላሁ አሐድ ማለት የሄድኩበትን ድካም እኔ ነኝ የማውቀው እና አንቺ ላይ ያለው ውበት ንግግርሽ ማማር በጣም ያምራል።
ቆየሽ እንዴ? ከያሽ ቆየሽ?
ኧረ 7 ወሬ ነው፣ 7 ወሬ ነው ግን ኧረ እኔ 7 ወሬ ነው ገና ግን
እና ከቤተሰብ ጋር ያለው ነገር ምናምን እንዴት ነው?
ከቤተሰብ ጋር እኔ አላህ የወደደኝን ሰው ስለሆንኩ፣ ራሴንም ችዬ የምኖር ሰው ስለሆንኩኝ እኔ ውድ ያው ብቻሽን አትሆኝም አልልሽም። የመጀመሪያው እርምጃ ብቻሽን ነው የምትሆኚው። ሁሉ ነገር ግልብጥብጥ ሊልብሽ ይችላል ምናምን። ከዛ ግን የኔ ወርቅ ማንን እንዳያሽ ታውቂያለሽ? የሰማይና የምድርን ባለቤት የሁሉ ነገር ፈጣሪ የሆነው ጋር ስለምትሆኝ ልብን የሚገለባብጥ ስለሆነ እኔ አሁን ቤተሰቦቼ ሙስሊሞች አይደሉም፣ ግን እስልምናዬን ተቀብለውልኛል። ማለቴ ባለሁበት ጓደኞቼም የሚያውቁኝ ሰዎችም አንዳንዶቹ irritate አድርጓቸው still ለጦርነት ዘመቻ የሚከፍቱም አሉ። የማውቃቸው ሰዎች የሰፈሬ ልጆች አብረን የበላን የጠጣን እሷ እንዲህ ናት እስልምና እንዲህ ነው ምናምን ብለው still problem ለመፍጠር የሚሄዱ አሉ። የሉም አልልሽም። Still ፈተና አለው። አዎ፣ እዚህ ሚዲያ ላይ ወጥተሽ የማትናገሪያቸው painful የሆኑ ነገሮች አሉ። ከአንድ ቦታ ቤት እንኳን ስትቀይሪ እንትን አለው። ግን ያሹ ማንን ነው እንዳልኩሽ ነው የሰማይና የምድርን ባለቤት የዓለማቱን ጌታ ይዘሽ ልቤ እኔ ኩርት ብዬ ቅብርር ብዬ ሙስሊም ነኝ ስል በዛ ነው እንጂ ያው ቤተሰብ ጋር የሚመጣ ብዙ ነገር ሊኖርብሽ ይችላል። ላይመጣም የሚችል እንዳላህ የሚችለው ነው ፈተና። የኔ ፈተና ከቤተሰብ አልሆነም። አልሐምዱሊላ ልጆቼም አያቴም እንዳልኳችሁ ከዚህ በፊት አልሐምዱሊላ ሙስሊምነቴን ተቀብለውልኛል።
አሁን ልጆች ሙስሊም ናቸው ወይስ?
እውቀት እየሰጠዋቸው ነው። At least እኔ አሁን እዚህ ጋር ቁጭ ብዬ በምናገረው እያንዳንዱን ኃላፊነት ወደ ከእኔ ምንድነው እየተማሩ ነው። ህይወትን ነው መቅጠፋችም ቢሽ እስልምናሽን እውነት የገባሽበትን ነገር Move አይደረግም mountains። እኔ ብዙ አመታትን ሄጄ ነው ለእስልምናዬን ያገኘሁት። ግን ያንን struggle ሳይሆን እነዚህ እስልምና ምንድን ነው የሚለውን ላሳውቃቸው ስለምፈልግም ነው።
ግን አዲስ ቆይ ግን ማለት ነው፣ አንቺ እንዴት ይሄ ነገር
ወይ?
ማለት እንዴት እስልምና ለማወቅ ፈለግሽ? ማለት ክርስቲያን ነሽ፣ ያኔ ሌላ ሃይማኖት ለማወቅ የሆነ መንደርደሪያ ሀሳብ ሊኖርሽ ይገባል እና በምን ተነስተሽ ነው ይሄ ሁሉ ነገር የሆነው?
እንደው ከረዳሽ፣ ከጠቀመሽ፣ ከጠየቅሽኝ አንቺን አዳምጬ በ2-3 ደቂቃ፣ የኔ ረጅም ስለሆነ የ10 ሰዓትም ሊሆን ይችላል የመጣሁበት መንገድ፣ እድሜ ልኬንም ሊሆን ይችላል። ብዙ ነው፣ ረጅም ነው። እሱንም ባረግ እንዳላደክምሽ እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ክርስትና ተጠምቄ ሰንበት ትምህርት ቤት መማር፣ ከዛ ከፍ ያልኩ ማህበር ሰብስበን ምናምን አብረን ያደግንን፣ ከዛ ደግሞ እውቀትን ስንል ስንፈነዳ የዓለም ደግሞ ዳንሱም ጭፈራውም ሲጥመን ወደዛ ስንሄድ፣ ከዛ ደግሞ ስንመለስ እዛ ንስሐ አስገቡን፣ ኧረ ውሰዱልን ኃጢአታችንን ስንል አይ no፣ የሰፈር ንስሐ አባታችሁ ጋር ሄዱ ሲባል የቤታ ንስሐ አባታችን literally abusive ናቸው። በቃ ሴት የሚጎነትሉ ምናምን ናቸው እና እሳቸው እስከ ንስሐ ከምገባ ቢቀርብኝስ ብዬ በተቀመጥኩበት እኔ የት ነው ንስሐ የምገባው ብዬ ጨንቆኝ፣ ከዛ ገዳም ሄጄ ስል እሱም የሰፈርሽ አድባራት ጋር ያለ ነው ምናምን ሲሉኝ like literally ማንም ንስሐ የሚያስገባኝ የለም አልኩኝ። Like ብዙ ዓለምን አይቻለሁ ብዬ ስላሰብኩ ወደ ፈጣሪ ንስሐ፣ ከዛ ኦርቶዶክስ እምነት ወጣሁኝ። ከወጣሁ በኋላ ምስልን አልቀበል አልኩኝ። የተለያዩ ጥያቄዎች፣ ከዛ በኋላ በንዴት ነው ጥያቄ ማንሳት የጀመርኩት። እኔ ብሞት ሳሁን የሚቀበለኝ የለም ማለት የሚል፣ ገና ጩጬ ነኝ እንዳንቺ፣ ከአንቺ ማነስ ስላለሁ actually። ከዛ ወደ ፕሮቴስታንት እምነት ገባሁኝ። በቃ ኢየሱስ ብቻ ነው ጌታ አምላክ ፈጣሪ አብ ወልድ መንፈስ ቅዱስ፣ ሌላ አማላጅ አያስፈልግም አልኩኝ። በቃ በዛ ደግሞ ስማር 2 አመት ቆየሁኝ። ከዛ ደግሞ ጥያቄዎች ሳነሳ ልክ እንደደረሰብሽ አንቺ መገለል፣ መገላመጥ፣ መሰደብ ምናምን ምናምን፣ በቃ ብዙ the more I read the more ችግር። ከዛ ተመልሼ ደግሞ በትዳር ምክንያት የኦርቶዶክስ እምነትን የማየት ድጋሚ እድል አገኘሁኝ። ድጋሚ የሚያደርጉትን ድርጊቶቹና ልክ እንዳልሽው እምነቱ አብሮ ይሄዳል ወይ፣ መጽሐፎቻቸው ህማማት ምናምን የተለያየ መጽሐፎችን ገዝቼ ከተጨማሪ 81 አሐዱን like deep የሆነውን የኦርቶዶክስ እምነት understanding ኦችን ለመማማር፣ ሲቆርቡ ለምን እንደሚቆርቡ፣ ሚስጥራት የሚባሉት ስለ ሚስጥራቶቹ የቱ ነው ሚስጥር ምናምን በቃ deep ጥያቄዎችን። ከዛ የእነሱ የቤተሰብ ደግሞ ልክ ስታገቢ የንስሐ አባት አገኘን። እሳቸው ሲያስተምሩ አንቺ በጣም ከባድ ነው ጥያቄ ይሉኛል እና ቁጭ በቃ አንዳንድ ጥያቄዎችን ከባባድ እጠይቃለሁ። ከዛ ምንም መልስ የለም፣ በቃ ወደፊት ይመልሱት ይሆናል በሚል አብሬ ብቻ interact አደርጋለሁ። ከዛ መጨረሻ ላይ በጣም ሳያቸው ሰዎቹና ስነ ምግባሩ አልገናኝ ሲለኝ ይሄ ውስጥ አምላክ ሊኖር እንደውም አይችልም፣ አነበብኩት፣ ሰዎቹም ላይ አየሁት፣ ፈጣሪ የለም፣ እኛ ራሳችን የፈጠርነው ነገር ነው ብዬ atheist ሆንኩኝ። ከዛ በጣም አድካሚ ጊዜ ነበረኝ ከክርስትና ከወጣሁ በኋላ። አራቱን ወንጌል አድርጌ ከአንገቴ መስቀል አላወልቅም፣ መዝሙርም እሰማለሁ። ብታይ በቃ like አሳዝንሻለሁ። አንድ ነገር ብናገር በቃ like literally ይወግሩኛል፣ ይሰድቡኛል ወይም ከዛ መጨረሻ ላይ ግን ቲክቶክ ወደ ኤምሬት ከመጣሁ በኋላ እንደዚህ ስጠይቅ ምናምን እንደኔ አይነት ሰዎች እንዳሉ ስሰማ በጣም ልብ ልብ ተሰማኝ። ለካ ብዙ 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 ናቸው ሰው የሚጠይቁ ያሉት፣ እንዳንቺ ፈጣሪ የት ነው የሚል ጠያቂ ብዙ ህዝብ አለ። ከዛ group ኦች አገኘን፣ ጓደኞች አገኘን። ስለዛ ለካ ከክርስትና ውጭ ዓለም ላይ ያለ ብዙ teaching ኦች እንዳሉ remind አደረጉኝ። Western teaching ኦች ፍልስፍና ላይ ረጃጅም ፍልስፍና ጊዜያቶች ውስጥ ቆየው። የፍልስፍና ጊዜ ውስጥ ገባሁኝ ራሴን ፍልስፍና፣ ከዛ ደግሞ ምርምር፣ ከዛ በኋላ atheism ምንድን ነው የሚከተለው፣ ከዛ agnostic፣ ከዛ ያልኩኝ መንፈሳዊ ልምምድ ውስጥ ገባሁኝ። Meditation ምናምን ምናምን ብቻ። ከዛ heal አደረግኩኝ። ስለ ሃይማኖት traumatized ነው የሚያደርገው ሃይማኖት። ከዛ ደግሞ የ relationship ከትዳር ፈትቼ ነበር። የማህበረሰቡ ችግር አስተምሮቱ የፈታ አመነዘረ ነው የሚለው፣ ራሳቸው ላመነዘሩት እንደገና ሴቷን አመንዝራ ብሎ የሚያምን አስተምሮት ነው ያለው እዛ ውስጥ። እና ወልደሽ ኖረሽ እንኳን still ክብር ለእኔ የለውም። በቃ ልቤን ነው የሰበረኝ አስተምሮት ምናምን።
ክብር የለውም።
Yeah, literally traumatized ነው ያደረገኝ። ያንን heal ማድረግ ነበረብኝ። አንድ አመት ከ3 ወር healing journey ነበረኝ ራሴ ላይ heal ማድረግ ማለት ነው። ከዛ ራሴን heal ካደረግኩኝ በኋላ meditate አደርጋለሁ፣ ዮጋ እሰራለሁ፣ ጭንቅላት አበላሌ ላይ ምናምን በጣም ራሴ ላይ እንጂ ሃይማኖት መቼም እንዳይደርስብኝ ብያለሁ። መቼም ሃይማኖት የሚባል ነገር በህይወቴ እንዳልደርስበት ብዬ ከሩቅ ነው ሁሉ ሲያወሩኝ በጣም ነው የምፈራቸው። ሃይማኖተኞችን ያስፈራሩኛል። እንደዛ ስላቸው በፊትም የዛሬ 3 ዓመት ምናምን ያስፈራሩኛል።
ለምን ሃይማኖታችን ተናገርሽ ምናምን በቃ ሙልጭ። ከዛ ፌሚኒስትም ሆኜ አውቃለሁ ጊዜ ላይ በቃ ያልሆንኩትን ነገር ጠይቂ። ሴጣን ቤት ሁሉ ገባ ነበር፣ ሴጣን አምላካቸው ከሆነ ብዬ Luciferian ጋር Illuminatis ምናምን የምትናጠናለሁ። ስለ እስልምና ግን ብዙም ያው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጠሩት ሃይማኖት ነው ብዬ ሰው የፈጠረውን ሃይማኖት እንደ ሃይማኖትም የማወቅ እድል አልሰጠሁትም ነበር። ህይወቴን ዘመን ያንን ሁሉ ነገር ስዞር ነው በቃ።
ያኔ ጥላቻ ነው፣ ጥላቻ ነው። አብዛኛው የሚነገርሽ የጥላቻ ስሜት ስለሆነ ያ
ሰው የፈጠረውን like why would I follow? ያ እንኳን በደንብ ኃይለኛ ድርሰት የአይሁድ ተረት ተረት የደረሱትን እንኳን በቃኝ ብዬ እንዴት ነው እዚህኛው ሃይማኖት ውስጥ የምገባው የሚል ትብኢት ነበረ ውስጥ የነበረው። ያ ትብኢት በኋላ ጥያቄ ተጠየቀው። እንደዚህ የምቀርባት ልጆች ምናምን አሉ፣ ፍልስፍና ውስጥ ያሉ፣ spirituality ውስጥ ያሉ ምናምን አሉ እና አንዷ ልጅ ከሃይማኖት ወጥታ የራሷን ጉዞ ላይ ነበረች። So እኔ ጋር ስለምትውል እኔ ደግሞ የራሴን ኦንላይን ስለምነግድ ለእሷ ስለ ሃይማኖት ልከተል ነው ስትል እስልምና የሚጠየቅ በቃ እንደዚህ መጥቶልኝ እስልምና ጓደኞች አሉኝ ያሲንና አርቲስት አምላቸው እና እነሱም እንዳይደብራቸው ይጠየቅ ብዬ ነው እስልምና ጥያቄ ውስጥ የገባሁት። እዛ ለእሷ ተጠየቀ። እሷ ወደ ክርስትና መዝና ሄደች። እኔ ስለማላውቀው ለካ እስልምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሴት fight ያደረጉ፣ በዘመናቸው ሴቶች ሲቀበሩ fight፣ አሁን ነው አይደለ ሴቶች መብት የሚጣለው፣ የዛን ሰዓት fight ያደረጉ፣ ለጥቁር መብት fight ያደረጉ፣ ለባሪያ መብት የታገሉ፣ imagine የዛሬ 1400 ዓመት በፊት የነበሩ very very smart guy አድርጌ ነው ያሰብኳቸው። ምናልባት ሌሎቹ ቢያገኟቸው አልኩኝ ያመልኳቸው ነበር definitely ብዬ፣ ግን ሙስሊም አልሆንኩኝም። በጣም ተደነኩኝ። አመፀኛ ሰው እንዳንቺ ያላል የሚያምፅ ሰው ወዳለሁ፣ እውነትን የሚፈልግ። እሳቸው no ብለው አንጀታቸውን አስረው ለሃይማኖታቸው አንድ አምላክ አንድ አላህ አለ ብለው የከፈሉትን ዋጋ ስሰማ I just ፍቅር ነው ያስያዘኝ። Like ለዚህ ምድር ላይ ኢየሱስ ክርስቶስ አማጺ ነው ብዬ ስለማምን ይመቸኛል። አሁንም በጣም ነው የምወደው ኢየሱስ ክርስቶስ፣ ከመጽሐፍ ውስጥ በጣም የምወደው። ከዚህ እሱ የሚገባና ቤተ እንትን የአባቴን ቤት ገበያ መሸጫ አድርጋችሁ ውጡ ምናምን ዱላ አንስቶ ያባራቸዋል። እነዚህ እንትኖች ምናምን ብሎ ይናገራቸዋል። አመፀኛ ነው ለኃጢአት ለነገሮች እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምም እንደዛ ነው። ሴቶች የሚቀበሩበት እንግዲህ imagine በጣም ክፉ ዘመን ላይ ተወልደው ኖረው በ23 ዓመታቸው ማለት ነው። Imagine ያንን struggle እዛ ባሉበት አካባቢ ላይ ሀብታም መሆን ሲችሉ ከሴትም ሴቶችን አማርጠው ይህንን ሃይማኖቶትን አቁሙ የሚሉትን፣ አንድ አምላክ የሚሉትን፣ እኛ እንደፈለግን ጣዖታችን እንገብር፣ እርስዎ የፈለጉት ስልጣንም ምንም የሚሰጧቸው ሲባል እሳቸው ግን no, no, ለአንድ አምላክ ብለው ታገሉ፣ fight ያደረጉ። ገባሽ የኔ ውድ? በዘመናቸው የኔ የልብ መክፈቻ ያ ነው። ልክ ስሰማ okay so እንደዚህ beautiful የሆኑ ሰዎች ሰው ነው like አቅልዬ ያየኋቸው እንደ normal ሰው አላደል ነበረ እና I fell in love ከእሳቸው ጋር። ከዛ በቃ ይመቻቸው እሺ፣ እሳቸው እንደዛ ከሆኑ የሚያመልኩት አምላክ ከየት አመጡት? እስቲ ስለ አላህ እንወቅ ከሌሎቹ ከዚህ እኔ ከዛኛው ሃይማኖት አነጻጽሬ አልመጣሁኝ። ያኛውማ በቃኝ ብዬ ወይ ብዬ ነው ይወጣልኝ። ስለዚህ እስልምና ላይ ያለውን አስተምህሮት ሳነጻጽር ራሱን በቻለ ነው፣ ነብይነት ስታንዳርድም ራሱን በቻለ ነው ያየሁት እና አላህ የሚለው ቃል ከየት መጣ የሚለው ነው basic ጥያቄ ነበር። ያ ደግሞ የ Abrahamic religion ሁሉም ሶስቱም አላህ በሚለው አረብኛ ቃል የፈጣሪ የ God name is አላህ። I didn't know that፣ እሱንም አላውቅም ነበር። አለማወቅ አላህ ከዚህ አስተምህሮቶች መጀመሪያ እንዳላውቅ ሆኜ ነበረ። The more I learn, the more I know። ከዛ ደግሞ ፈጣሪ እኔ በማስበው አለ ብዬ ስለማምን ያ ደግሞ መልእክተኛን ከአንድ ዘር ብቻ እየመረጠ እንዴት ይልካል? ዘረኛ ነው እያስብ ነበረ እና የዘር ሃይማኖት እንዴት ነው የምከተለው ብዬ እንደ ላይ ከብደኝ ነበረ። የዘር ብቻ ሳይሆን ከተለያዩ አለማት ላይ ከ124,000 በላይ ነቢያቶችን እንደላከ፣ አንደኛውም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ነው የማይሆኑት ስታስቢው፣ ዓለም ላይ ፈጣሪያችን ያዝንልናል፣ ነፃ ፈቃድን ሰጥቶናል፣ ምድር ላይ ፈጥሮ ያመጣን እሱን እንድናመልክ ነው። ብዙ ብዙ የእስልምና አስተምህሮቶች፣ አንደኛው ግን የገዛኝ እንዳልኩ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማወቅ፣ ሁለተኛ የትዳር ጥያቄ እንዳልኩሽ በእስልምና አንቺን አሁን beautiful ህፃኗ ልጅ መጀናጀን መሞላፈጥ ምናምን የለም። የወደደሽ ኒካ ነው፣ ያገባሻል፣ ያከብርሻል፣ ትኖሪያለሽ። የዓለም system ምንድን ነው? ይጋባሉ። ልጆቿን እንኳን የማሳደግ ግዴታ የለም። እሱ full በጣም የሚያሳዝኑት ወንዶች ናቸው። እንደ ሙሉ responsibility ወንድ ነው። የእስልምና ሱሪውን አሳጥረው ዳይ ወደ ስራ ነው። ሴቶች ደግሞ ተሸፍነሽ አምስት ሰላትሽን ካልጋሽ ጎን ብትፈልግ ይሰግዳለሁ ካልሽ መብትሽ ነው። የጀነት በር ይከፈትልሻል። Simple ነው እስልምና ለሴት ልጅ እንደውም በጣም እንደ diamond ማየቱ በቃ like ስብስብ ማድረጉ like so beautiful ገባሽ? እንዳኗኗር እንደ ምድራዊ ሴት ነኝ እኔ ውድ personally ካሰብሽው ያንን የትዳር አየሁ። ሶስተኛ ደግሞ ፍትህ ነው የኔ ጥያቄ። ልክ አንቺ አሁን አራት ጥያቄ እንዳነሳሽው የኔ ሶስተኛ ጥያቄ የምድር ላይ ፍትህ አለ ወይ ነው። ህጻን ልጅ ሄቨን የምትባለው በዛን ሰዓት ላይ ተደፍራ ስትጣል የ25 ዓመት የመብቷ ብቻ ተከብሮ እሱንም ደግሞ ይግባኝ ተብሎ ነፃ ሊወጣ ነው ይህ ሰው ሲሉኝ፣ በእስልምና ግን ሸሪያ ህግ አለ። ሸሪያ ባለበት ቦታ ላይ እንደዚህ አይነት ሰዎች ነፃ አይወጡም። ያላ በምድርም ቅጣት ያገኛሉ፣ በሰማይም ቅጣትን ያገኛሉ። በሰማይ ከፈጣሪያቸው ጋር፣ በምድር ደግሞ በሸሪያ ህግ መሰረት ባጠፉት ጥፋት ትዕዛዝን ይቀበላሉ ማለት ነው፣ ይቀጣሉ። So ሶስቱም መሰረታዊ ነገሮች አንድ የፈጣሪ ማንነት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልኩ የመጣው፣ ሁለተኛ ትዕዛዛቸው የሸሪያ፣ ሶስተኛ የሴትነት መብት ጥያቄዎች ነበሩና ያው ለስድብ የተላከልኝን ጥያቄዎች ሰብስቤ ቤት ሰራውባቸው። ለስድብ እስልምና እንደዚህ ነው፣ ነቢዩ መሐመድ እንዲህ አግብተዋል፣ እንዲህ በዚህ ዓመት ወልደዋል፣ በዚህ እኔ አይመለከተኝም። እኔ የሚመለከተኝ ስለ ፈጣሪ ነው። እነሱ ግን ያው በግራ አይተው ከሴት ጋር ተኝተዋል፣ ሚስቶቻቸውን አስደስተዋል። ሚስትን ማስደሰት ኃጢአት የሆነበት እኮ ነው። ሌላው አስተምሮ ሚስትን አስደስተዋል ብሎ እንዴት ሚስቱን ሰው ባስደሰተ እንደ ኃጢአት ይቆጠርበታል? ለዛ ላይ የሃይማኖት መሪ፣ የጦር ሜዳ መሪ፣ የድል ያንን ሁሉ የሚያደርግ ሰው ለሚስቶቻቸውን አስደስተዋል ክስ ማለት ነው። Like እንዴት የሚል ክስ እኔ like so low ትንሽ የወረደ ማንነት አይባቸዋለሁ። Because ሚስቶቻቸውን ያስደሰቱ፣ በአንዳቸው ሚስታቸው ዝቅ ያለ ነገር ያልሆነባቸው ከነ ክብራቸው፣ እሳቸው ብቻ ሳይሆን ሰሃቦቹ ያሳለፉት እነዛ ሚስቶቻቸውን ያደረጉትን ስትሰሚ ወንድነት ድሮ ቀረ። የዛሬ 1000 ምናምን ዓመት በፊት ትክክለኛ አሁን ወንዶች ሁኑ የሚባለው ለወንዶች ሴት መብት፣ ሚስቶቻችሁን አግዙ ምናምን፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋግረው አብልተዋል ሚስታቸውን፣ ልጆቻቸውን ጠብቀዋል። ለልጆቻቸው ቆመው ነው የሚቀበሏት ልጃቸው ስትገባ ለልጃቸው ካላቸው ክብር የተነሳ። Who does that? ማነው ሲያደርግ እዚህ ምድር ላይ የምትሰሚው? እና እስልምና እያወቅሹ እያወቅሹ ስትመጪ ደግሞ it's absolutely perfection ያለበት ሃይማኖት ነው እስልምና። ጠባቂውም ቅድም ልክ እንዳልሽው መጽሐፉን አላህ ነው እና yeah ወይ
በነገራችን ላይ ማለት ነው ማርያምን እንደዚህ አሁን ክርስቲያኖች የለም just ቤት መጥተው ነብዩ መሐመድ ምናምን ሲሉ ያኔ ከሰማሁት ታሪክ አንጻር ማለት በጣም ብዙ ታሪክ ሰምቻለሁ። እንደዚህ ሳይሆን በቃ የሆነ ስላሳለፉት ታሪክ፣ ለሰው ልጅ ብሎ የሚያክል ዋጋ እንደከፈሉ ብዙ ነገር ሰምቻለሁ። እና በቃ just መጥተው ነብዩ መሐመድ እንደዚህ ናቸው ሲሉ ከሙስሊሞች በላይ ደሜ ቦግ ነው የሚለው። ማርያምን ለምን እንደሆነ አላውቅም፣ ግን በቃ የሆነ አላ ለእውነት የቆመልሽን ሰው ትተሽ ለውሸት መመስከር ይቻላል። ሁሌም የውሸት ዓለም ነች። ገባሽ? ዛሬ ትሄጃለሽ፣ ነገ ትሄጂ፣ ማንም አታውቂም። እና ግን እውነታውን መስክረሽ ያኔ የተደረገ ነገር በዚህ ምድር ላይ ሊደረግ የሚገባን ነገር መስክረሽ እንጂ መሄድ አለብሽ። ዋሽተሽ ወይ አስመስለሽ ሰዎች እንደወዱሽ ብለሽ ምናምን ልክ አስተምሩኝ ምናምን ስላቸው አንቺ ነብዩ መሐመድ እኮ እንደዚህ እንደዚህ ናቸው ምናምን ብሎ ነገሩ ليش ነብዩ መሐመድ ክርስትና ላይ ምን አገባቸው? ليش ምን ቤት ናቸው እርሳቸው? ይለያሉ። ከባድ ነው የእርሳቸው ነገር። በነገራችን ላይ እኔ ደጋግሜ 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 የሆነ ወሬ ደጋግሜ ስትሰሚው ይሰለቻል። ግን የእርሳቸው ነገር በቃ ልክ አዲስ ታሪክ እንደምትሰሚ ወይም ደግሞ የሆነ አዲስ የሚያጓጓሽ ነገር ተፈጥሮ ያን ነገር እንደምትሰሚ ነው። ማርያምን ነው የምልሽ። እዚህ ጋር የሆነ just ሌላ ሰው እንትን ድሬ ምናምን አይደለም፣ ግን በቃ ደስ ይላል ታሪካቸው ምናምን፣ ያሳለፉት ነገር፣ ለሰው ልጅ ብለው የከፈሉት፣ ለሚስቶቻቸው ያላቸው ክብር አታ በቃ ክፉ ለሆነባቸው ሰው እንኳ እንዴት ጥሩ መሆን እንዳለባቸው፣ አብሶ ሶላት ሲሰግዱ ፈርስ ምናምን ትደፋባቸው የነበረች ሴትዮ እና በቃ ስለዛ ስሰማ ምናምን እንጃ ብቻ አላውቅም። የእርሳቸው ይለያል።
በጣም እንዳልኩሽ ነው። ሌላው ዓለም ቢያገኛቸው ኖሮ ያመልካቸው ነበር ብዬ ነው የተረዳሁት። እና አንቺ በጣም አሪፍ understanding ውስጥ ገብተሻል። ዓለማት እዝነት ናቸው። የእኛ ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዓለማት ናት የአንድ group እሳቸው ለእኛ I don't know ምልሽ ፊዳይካ ሲባል meaning ኡ ልክ ሳልሰልም ነበረ ስጠይቅ የነበረው እና ያንስባቸዋል ትያለሽ። ውስጥሽ ደም ስርሽ ከአንቺ ከነፍስሽ በላይ ምን ያህል deep እንደሆነ ይሄ ነገር ሲገባሽ የአንድ ፈጣሪን አምላክነትን ዋጋ የተከፈለለትን ሰው like literally አዎ ፊዳይካት ያለሽ because አንቺ ያንስብሻል። የአንቺ ማንነት የአንቺ ነፍስ ምናምን ያንስብሻል።
የተከፈለው ነገር በሙሉ ማለት ነው። ስታስቢው እንዳልሽው ነው። እኔ አሁን every week የእሳቸውን ታሪክ ሰማና አልቅሼ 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 still ድጋሚ ሲከፈትም ታሪካቸው አለቅሳለሁ። ምን እንደሚነካኝ ሁሉ አላውቅም። ውስጤ የትኛው ጋር እንደሚገለባበጥ አላውቀውም። በቃ ዛሬማ አውቄዋለሁ፣ በሸምድጄዋለሁ፣ አውቀዋለሁ። ስለማውቀው ድጋሚ ብሰማውም አላለቅስም ምናምን ብዬ ነው የምከፍተው። የሆነ ሰዓት ላይ ተገልብጦ አገኘዋለሁ ውስጤ። እና የኔ ውድ እስልምና beautiful religion ነው። እሳቸውም አይመለኩበትም። አሁን እንደዚህ በፍቅር እየነገርኩሽ ስለ እሳቸው ማለት ነው። በፍቅር እንደዚህ እየወደድናቸው ነፍሳችንን እንሰጣ እያለን ማለት ነው። እሳቸው አይመለኩም፣ አይመለኩም።
አይ አይቻለሁ።
እንደዚህ የተንሰፈሰፍንላቸው ስለ እሳቸው ምንም ያደረጉት ነገር ሁሉ absolutely ለአላህ ታዘው even ትዳሮቻቸውን ስትገመግም ያላህ ትእዛዝ ነው። ማነው ወንድ በዚህ ዘመን የ63 ዓመት አሮጊት የልጆች አላት ምናምን በክብር ነብይ ሆነው አይደለም ትንሽ ዝነኛ ብትሆኚ እምቡጥ እምቡጧን ነው አይደለም የምትይው። እሳቸው ግን ያደረጉት የሚከፍሉት ያደረጉት ዋጋ ያስተማሩት ትዳር እንኳን ትንሿ ያልናት እንግዲህ በዓለም የሚጸየፍባት እሳቸው እሷ ፍትህ እሳቸውን አገባች የሚባልበት ለእስልምና ትልቅ እናታችን አይሻ ነው የምትባለው፣ እናት ነው የምትባለው። Because ብዙዎቹን ለሰሃቦች ያስተማረች ሴት ናት። ገባሽ? ያንን ሁሉ ነገር memorized አድርጋ ማለት ነው። ያንን part ይረሷታል። ስለ አይሻ ሲያነሱ የእስልምና basic የሆነውን ትልቅ ነገር ይዛ እንደቆየች በጣም ይረሷታል። Okay፣ እሱን ታዩና እነዚህ ሁሉ ነገሮች ማናቸው? ሰዎች ናቸው። እስልምና ውስጥ አንዳቸውም አይመለኩ። እንደዚህ ትልቅ huge የምንሰጠው ቁርአን አይመለክም፣ ያላህ ቃል እንጂ ቁርአን አይመለክም። ሄደን መካ ለቂብላው በዛ በዞረበት የምልክት የምንዞርበት እሱ አይመለክም። ድንጋይ እስልምና ውስጥ አይመለክም። እዛ የፈለግሽውን ነገር በቃ ትልቅ ግዙፍ ክብር ክብር ለምንላቸው ነገሮች ሁሉ ብትሰጪ አንድ አላህ ብቻ ነው የሚመለከው እስልምና ውስጥ። ክብር እንኳን የሚገባው ለአንዱ አላህ ነው። ክብር ትልቁን ነገር የምትሰጪው እንግዲህ እንደዚህ ሌላ ጊዜ ስናጎበድድ ሰው ሰላም ስንል ነው። እንደዚህ ክብር እንኳን ለትልቁ ማጎብደዱ ለሰው አታጎበድጅም። እስልምና ሰለዋት ሲወረድላቸው ሰለዋት አውርዱ፣ ጁምዓ ነው ውዶች። እና ሰለዋት እንኳን ሲወረድ ማለት ነው ሰላምታችንን ስናል ሰላምታ ነው የምታደርጊው፣ peace be upon him ነው የምትዩ። ያ ማለት ሰላምታ እንጂ የምታወርጁ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ላላቃቸው ለአላህ መልእክተኛ
ኔትወርክ የኔ ነው የእሷ ነው።
ወርቅ እንግዲህ አንድ step ይቀረናል። እኔና አንቺ ባትሪም እያለቀ ነው። ሰላት ሰዓትም አንቺን እንደው ብዬ እንትን ምሳዬንም አቁሜ ነው ይህንን ያሳለፍነው።
ኢየሱስ
እኔ ማር የምትገቡ ሰዎች ካላችሁ አብራችሁ ቆዩ። ይቺን እንትንሽን ግን እንዳታጫት፣ ለማንም እንዳትሰጪ። ይቺ አሁን ያሻትን ቦታ ለማንም እንዳትሰጪ። Don't, 'cause ማንም spoil እንዳያደርግብሽ እንዳትመርጭ። Okay፣ ያቺ ልብሽ ውስጥ የሆነች ቀን አንድ ቀን ትቀረናለች። እኔና አንቺ ያቺ ልብሽ ውስጥ የምታገኛትን ተፈጥሮሽ ጋር match እንዲያደርግ ራስሽን አዳምጪ። እሺ፣ ከአንቺ ጋር ነው ቦንዱ። ማንም አለ እኔ ዛሬ ባወራሽ እኔን እርሽኝ። እኔ ምናልባት ይህንን አላህ ብሎ ሚዲያ ላይ ይህንን መልእክት ላደርስልሽ ለአንቺ ይሆናል ያመጣኝ። አላህ አንቺን ስለወደደሽ ሊሆን ይችላል ይህን ቀን አዘጋጅቶ ከዚህ በአላህ ምንም perfect ነው everything። ፈጣሪ ሁሉንም የሚያዘጋጀው perfect ስለሆነ ማለት ነው። Okay, so I'm sure ሁሉ ነገር ለበጎ ይሆናል። አላህ ይዘንልሽ። 600 ምናምን ሰዎች ዱዓ አድርጉላት እህታችን እንድትሆን። ከዛ ጠይቂ፣ ሙስሊሞች እንዳትፈሪ። በሙስሊም በኩል ችግር የለውም። እኔ አንድ ጥያቄ አለኝ ካልሽ አንድንም ሳትፈሪ ከጎንሽ አለሁ፣ ይጠየቃል። የሚቀር ተገልብጦ ሁሉ ክርስቲያኖች እናስተምራለን ካሉ ይግቡ፣ ክፈችላቸው ቤትሽን ያስተምሩ አለ የሚባለውን ጥያቄ። ስድብ ግን ማንም እንዳትፈቅጂ። አንቺ የማንም ማንቋሸሻ ማንም ለማንም እንዳትፈቅጂ፣ ማንም ክብርሽን እንዲነካብሽ ከዛ አንቺ special የተፈጠርሽ በአላህ ፊት የተፈጠርሽ ሰው ነሽ። ገባሽ? ሰው ያንን ክብርሽን እስከጠበቁ ድረስ ትቀጥያለሽ። ማንም ቢሆን ክብርሽን እንዲነኩት ገና you're young ምናምን በሚል manipulate ማንም እንዲያደርግሽ እንዳትፈቅጂ። So keep it up። አላህ ይውደድሽ። እኔ እንደወደድኩሽ በጣም ነው የምወድሽ። ብዙ አላብዛብሽ የኔ ውድ። እኔ ጋር ጥያቄ ካለሽ next time አዘጋጂና እንጠያየቃለን። Okay።
እሺ፣ ችግር የለውም። በቃ አሁን ሰላትሽን ስገጂ ምሳሽንም ብዬ እኔ ውድ ጊዜሽን ስለሰጠሽኝ አመሰግናለሁ። እሺ እናትዬ።